ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ዓለም በድቅድቅ ጨለማ ተውጣለች። በውስጡ ብርሃን ባረገዘ የአዲስ ነቢይ ብስራትን የያዘ ድምፅ በጨለማው መሃል ይሰማል። ይህ ድምፅ ብዙ ጆሮዎችንና ልቦናዎችን ማንኳኳት በመጀመሩ በርካታ የመካ ነዋሪዎች ስለሚጠበቀው ስለዚህ ነቢይ መነጋገር ጀምሯል። ከፊላቸው ከፊሉን ይህ ነቢይ ይፋ ሲሆን ፈጥናችሁ እመኑበት እያለ ይመክራል፣ ይዘክራል። ግና ይህ የሚጠበቀው ነቢይ የሚፈለቀቀው ከወርቃማ የዘር ሐረግ መሆን አለበት። ይህም የዘር ሐረግ ከበኒ ኢብራሂምና ከበኒ ኢስማዒል ጀምሮ በዓብዱል ሙጠሊብና በዓብዱላህ ይጠናቀቃል። ልቦናዎች ይህን ብርሃን በዚህ መንገድ በኩል ይጠባበቁ ነበር። መከሰቻ ዘመኑ መቃረቡን የሚጠቁሙ ምልክቶች ተበራክተዋል። የጽልመቱ ክብደት የንጋቱን መቅረብ ያበስራል። የዚያ ዘመን ሰው ለሕይወቱ ትርጉም፣ ለመኖሩ ዓላማ የሚያጎናጽፍ እሴት አልነበረውም። ይልቁንም ተግባሩ በቁርአን አገላለጽ የሚከተለው ነበር። እነዚያም የካዱት ሰዎች ሥራዎቻቸው መልካሞቹ በበረሃ ሜዳ እንዳለ ሲሪብዱ የጠማው ሰው ውሃ ነው ብሎ እንደሚያስበው በመጣውም ጊዜ ምንም ነገር ሆኖ እንደማያገኘው ነው። ከሃዲው አላህንም ሥራው ዘንድ ያገኘዋል፣ ምርመራውንም ቅጣቱን ይሞላለታል። አላህም ምርመራው ፈጣን ነው። ሱረቱ ኑር ምዕራፍ 24 አንቀጽ 39። ስሜቶች፣ አስተሳሰቦችና ድርጊቶች ሁሉ ይህንኑ የሚያንጸባርቁ ነበሩ። ወይም መጥፎ ሥራዎቻቸውን ከበላዩ ደመና ያለበት ማዕበል በሚሸፍነው ጥልቅ ባህር ውስጥ እንዳሉ ጨለማዎች ነው። እነዚያ ከፊላቸው ከከፊሉ በላይ ድርብርብ የሆኑ ጨለማዎች ናቸው። በዚህች የተሞከረ ሰው እጁን ባወጣ ጊዜ ሊያያት አይቀርብም። አላህም ለእርሱ ብርሃንን ያላደረገለት ሰው ለእርሱ ምንም ብርሃን የለውም። ሱረቱ ኑር ምዕራፍ 24 አንቀጽ 40። የዚያ ዘመን ስያሜ ጃሂልያ ነበር። የድንቁርና ዘመን ማለት ነው። ጃሂልያ እዚያ ላይ ጽንሰ ሐሳቡ የእውቀት ተቃራኒ መሐይምነት ሳይሆን የእምነት ተቃራኒ የሆነውን ክህደት አመላካች ነው። በእርግጥ የዚያን ጽልመታማ ዘመን አሰቃቂ ገጽታዎች እዚህ ላይ በአጭሩም እንኳን ቢሆን መጥቀስ አልፈልግም ነበር። ምክንያቱም ለቅጽበትም እንኳ ከፊታችሁ ላይ አስቀያሚ ምስል እንዲታዩ አልፈልግምና። ሐሰትን ማሰላሰል አእምሮን ይበክላል። ይህ ለኔ ወንጀል ሆኖ ነው የሚታየኝ። ሆኖም ግን የዚያን ዘመን ሁኔታ በትክክል በመረዳት አላህ የዓለማትን ፈርጥና እዝነት በመላክ የዋለልንን ውለታ ግዝፈት ማጤን እንድንችል ዘንድ አንዳንድ ባህሎቹን መጠቃቀስ ግድ ይሆንብኛል። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መምጣት በእርግጥም ለዓለማት ወደር የማይገኝለት በረከት አቻ የለሽ ውለታ ነው። ቁርአን ይህን እውነታ እንዲህ ሲል ያመለክታል። አላህ በምዕመናን ላይ ከጎሳቸው የሆነን በእርሱ ላይ አንቀጾቹን የሚያነብ የሚጠራቸውም መጽሐፍንና ጥበብን የሚያስተምራቸውም የሆነን መልእክተኛ በውስጣቸው በላከ ጊዜ በእርግጥ ለገሰላቸው። እነርሱም ከዚያ በፊት በግልጽ ስህተት ውስጥ ነበሩ። ሱረት አሊ ዕምራን ምዕራፍ 3 አንቀጽ 164። የአላህ እዝነት ምን ያህል ሰፊና ጥልቅ እንደሆነ አስተውል። ለሰው ልጆች እንደነርሰው የሚያስብና ስሜታቸው የሚሰማው ወደ አላህ የሚያደርሰውን ጎዳናም የሚያመላክታቸው ከራሳቸው የሆነ መልእክተኛ ላከላቸው። መሪ ሲፈልጉ ይህ መልእክተኛ መሪ ሆነላቸው። አንደበተ ርቱዕ ተናጋሪ ሲፈልጉ ሚንበር ላይ በመውጣት አፍ የሚያስከፍት ንግግር ያደርጉላቸዋል።
ንጉሥ ሲፈልጉ ከንጉሳን ጋር መልእክት የሚጻጻፍ፣ ውሎችን የሚፈራረም ንጉሥ ሆኑላቸው። የጦር መሪ ሲሹ አንቱ የተሰኙ የጦር መሐንዲሶችን የሚያስከነዳ ክህሎት ያለው መሪ ሆኑላቸው። ክርስቲያኖች አንድ የተሳሳተ እምነት አላቸው። ይኸውም አላህ የሰው ልጆችን ከውርስ ኃጢአት ሊያጸዳ ዒሳን መስዋዕት አደረገ ብለው ያምናሉ። ማለትም አላህ የሰውን ልጅ ኃጢአት ለመማር ሲል ልጁን ኢየሱስን እንዲሰቅል አደረገ። በዚህ የተሳሳተ እምነት መሰረት ኢየሱስም በመስቀል ላይ ተሰቀለ። በአደም ተፈጽሞ ወደ ሌሎች ሰዎች በውርስ የተላለፈው ኃጢአትም በዚህ መልኩ ምህረት አገኘ። እያንዳንዱ ሰው ወደዚህች ምድር ሲመጣ ይህን ወንጀል ይሸከማል ይላሉ። በእርግጥ ይህ እምነት ስህተት ነው። አላህም እነርሱ ከሚሉት ሁሉ የጸዳ ነው። ይህ እምነት ስህተት ብቻ ሳይሆን ጥመትም ጭምር ነው። ምክንያቱም በርካታ የተሳሳቱ መልእክቶችን በውስጡ ቋጥሯልና። ባይሆን አላህ የሰው ልጆችን ለማስተማር ሲል ነቢያትን መላኩ፣ እነዚያም ነቢያት ለስቃይ መዳረጋቸው፣ መስዋዕትነትን መክፈላቸው እውነት ነው። ከነዚህ መሃል በላጩ ከእርሱ ዘንድ ከሌሎች ነቢያት ሁሉ በበለጠ ሁኔታ ተወዳጅ የሆኑት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይገኙበታል። ለከፍተኛ ስቃይና መከራ እንደሚዳረጉ እያወቀ ወደ ሰው ልጆች ላካቸው። ይህን ያደረገው የሰው ልጆችን ከጥመት መንገድ ከመሳት ወሰን ከማለፍ ሊያጸዳቸው፣ በትክክለኛ ጎዳና እጦት ከመባከን ሊታደጋቸው፣ ብሎም ለሙሉ ሰብአዊ ፍጡር ተገቢ የሆነ ሕይወት ይኖሩ ዘንድ ሊያስችላቸው በመሻት ነው። ዕውቁ ሱፊ ባለቅኔ ኢብራሂም ሐቂ እንደገለጸው አማኞች አምላካቸውን በልቦናቸው ውስጥ እንደተቀመጠ ውድ ሀብት ሊያውቁት ይገባል። ቀልብ የነገሮች መቀመጫ ነው። ሰማያትና ምድር የማይችሉት አምላክ በዚህ ልቦና ውስጥ ይገለጻል። መጽሐፍትም፣ አእምሮም፣ ሐሳቦችም፣ ፍልስፍናዎችም፣ የቋንቋ ክህሎትም፣ የንግግር ምጥቀትም፣ ሰማያትና ምድርም ይህን አምላክ በተሟላ መልኩ መግለጽና መሸከም ሲሳናቸው ቀልብ ብቻ በመጠኑም ቢሆን ሊረዳው ችሏል፣ ሊገልጸው ሞክረዋል። አዎ፣ ቀልብ አንደበት አለው። በዚህ አንደበቱ ጆሮዎች ሰምተውት የማያውቁትን እጅግ ድንቅና ውብ እጅግ ማራኪ መልእክት ያስተላልፋል። ስለሆነም የሰው ልጅ በቀልቡ ውስጥ ብዙ ርቀት ተጉዞ መፈለግ የሚገባውን ነገር ማሰብ፣ ወደ አምላኩ መድረስ፣ በፍቅሩ መጠቀም አለበት። አላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ወደኛ የላካቸው ለዚሁ ዓላማ ነው። አዎ፣ ነቢዩ ወደ ሰው ልጆች የአምላክን ቃል ሊያነቡለት፣ ተአምራቱን ከፊት ለፊቱ ሊያቀርቡለት፣ እውነተኛ ማንነቱን ሊያብራሩለት ተላኩ። በእርሳቸው ጥረትና በረከት የሰው ልጅ ከርክሰት መጽዳትና ንጽህናን መጎናጸፍ፣ ከዚህች ዓለም ዝቅተኛ የአካል ሕይወት ወደ ቀልብ ዓለም፣ ወደ መንፈስ ሕይወት ሊመጥቅ ቻለ። አዎ፣ ነቢዩ ለሰው ልጅ መጽሐፍትንና ጥበብን አስተምረዋል። በዚህ መጽሐፍና ጥበብ ብርሃን የሰው ልጅ ራሱን ያገኛል። ትኩረቱም ወደ መጪው ዓለም ይሳባል። ወደ ዘለዓለማዊው ሕይወት የሚያደርሰውን ጉዞ ይጀምራል። አዎ፣ በእርግጥም በዚህ ጎዳና መጓዝ ይጀምራል። እኛ እጅግ የተባረኩ የተላቁና እጅግ አስፈላጊ ቀናት አሳልፈናል። ከነዚህ ቀናት መካከል ከፊሎቹ ከአማኞች ዘንድ እንደ በዓል የሚቆጠሩ ናቸው። ዘወትር በየሳምንቱ አንድ ሙእሚን የጁምዓን ቀን በደስታ ያሳልፋል። በዒድ አልአድሓና በዒድ አልፍጥር ይህ ደስታችን እጥፍ ድርብ ይሆናል። በዒድ አልአድሓ ቀናት የነቢዩ ኢብራሂምን መስዋዕትነት በጉጉት እናስታውሳለን። አላህንም ወንጀላችንን ይምር ዘንድ እንለምናለን። ከፊሎቻችን ወደ ካዕባ በመጓዝ ከሐጅ በረከት እንቋደሳለን። ዓረፋ ላይ ቀልቦቻችን ወደ አላህ ይዞራሉ። ምህረቱን ለማግኘትም በሙሐመዳዊው ስልት ሲማጸኑት ይውላሉ። ፊዳከ አቢ ወኡሚ ረሱሉላህ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።